بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። ሀገራችንን አላህ ሰላም ያድርግልን። እንግዲህ ሰሞኑን ደግሞ አንድ ጉዳይ ተከስቷል። ይሄ እንግዲህ የአላህ ተአምር ነው። አላህ ወደ እሱ እንድንመለስ ነው ይህን ያደረገው ማለት ነው። የኛ ወንጀል ብዛት ነው እና ሀገራችን ትልቅ አደጋ ተፈጥሯል። ወገኖቻችን፣ ብዙ ወገኖቻችን አልቀዋል። አላህ ስብሓነሁ ወተዓላ ቤተሰቦቻችሁን ላጡ ሁሉ አላህ መጽናናትን ይስጣቸው። ሙስሊሞች ወንድም እህቶቻችን፣ እናቶቻችን፣ አባቶቻችንም አላህ ይዘንላቸው። ያለቁትን አላህ ሶብሩን ይስጣቸው ላሉት ቤተሰቦች ማለት ነው። እና ዱዓ ልናደርግ ወደ አላህ ልንመለስ ይገባል። ሱብሓነላህ፣ ተድንገተኛ አደጋ አላህ ይጠብቀን፣ መጨረሻችን አላህ ያሳምርልን። እና በጣም ከባድ ነው። ዱዓ እናድርግ ማለት ነው ውድ እህቶቼ። ኢንሻአላህ ከ100 ሐዲስ ጁዝ 3 ክፍል 26ን እንማማራለን። ተከታተሉ። ከሐዲስ ቁጥር 70 እና 71፣ 72 ሶስቱን ሐዲሶች። ጠይብ፣ 70ኛው ሐዲስ عن ከአነስ፣ ከአነስ ነው፣ ኢብነ ማሊክን የማሊክ ልጅ፣ ረዲየላሁ ዐንሁ አላህ ይውደድላቸው። አነስ ኢብነ ማሊክ ቃለ አሉ፣ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። ምን አሉ ነቢያችን? ኢነ እኮ አሉ አልካፊረ አንድ ካፊር አሉ፣ አልካፊረ ካፊር እኮ ኢዛ ጊዜ ዓሚለ በሰራ ጊዜ ሐሰነተን መልካም ስራን በሰራ ጊዜ ማለት ነው። እንግዲህ አንድ ከሃዲ የሆነ ሰው፣ አንድ ካፊር የሆነ ሰው ዓሚለ መልካም ስራን በሰራ ጊዜ ማለት ነው። ኢዛ ጊዜ ዓሚለ በሰራ ጊዜ ሐሰነተን መልካም ስራን በሰራ ጊዜ ኡድዒመ ይጠቀማል አሉ። ቢበሃ በሷ በዛች በሰራት መልካም ስራ ይጠቀማል። ጡዕመተን ጥቅምን ይጠቀማል። ሚንከ አዱንያ ከዱንያ ጥቅማ ጥቅምን ይጠቀማል አሉ። ወአሁንም አማ ያማ አልሙእሚኑ አንድ ሙእሚን የሆነ ሰው ደግሞ አማኝ የሆነ ሰው በአላህ ያመነ አማኝ የሆነ ሰው መልካም ስራ በሰራ ጊዜ ማለት ነው። ጥሩ ነገር መልካም ስራ በሰራ ጊዜ ፈኢነኮ አላህ የደኺሩ ያደልብለታል ያስቀምጥለታል ማለት ነው። የደኺሩ ያደልብለታል ያስቀምጥለታል፣ ለሁ ለሱ ሐሰናቲሂ ያንን መልካም ስራ ማለት ነው። ያች መልካም ስራውን ያስቀምጥለታል፣ ፊል አኺራ ለአኺራ ማለት ነው። ያስቀምጥለታል ማለት ነው። ምንዳውን ያደልብለታል ማለት ነው። እጥፍ ድርብ ያደርግለታል። ወዩዕቂቡሁ እንዲሁም ይተካዋል፣ ሪዝቀን ሲሳይን ርዝቅን ይተካዋል፣ ፊ ዱንያ በዱንያ ላይ ማለት ነው። ዐላ ጣዓቲህ በመታዘዙ አላህን በመታዘዙ አላህ ያችን መልካም ነገር ስለሰራ ያ ሙዕሚን አማኝ የሆነ ሰው ያ መልካም ስራ ስለሰራ አላህ ስብሓነሁ ወተዓላ ያችን ለአኼራው ያስቀምጥለታል፣ ያደልብለታል ማለት ነው። እጥፍ ድርብ አድርጎ ያስቀምጥለታል ማለት ነው። እንዲሁም በዱንያ ደግሞ ይተካዋል ማለት ነው። በዱንያ ርዝቅን ሲሳይን ይተካለታል ማለት ነው። ሱብሃነላህ። ጠይብ፣ እንግዲህ አንድ ከሃዲ የሆነ ሰው በአላህ የካደ የሆነ ሰው አላህ ባዶውን አያስቀረውም። ሱብሃነላህ። እንግዲህ አላህ ሱብሓነሁ ወተዓላ አዛኝ ነው፣ ሩህሩህ ነው። በዱንያ ላይ ደግሞ ለሁሉም ለአማኙም ለከሃዲኑም አፍዋን ለከሃዲያኑም ለፍጡራን በሙሉ አላህ ሱብሓነሁ ወተዓላ ሩህሩህ አዛኝ የሆነ ጌታ ነው በዱንያ ላይ ማለት ነው። በአኼራ ደግሞ ለአማኞች ብቻ ነው እዝነቱ። ግን በዱንያ ላይ ለሁሉም አዛኝና ሩህሩህ ነው። እንግዲህ አንድ ከሃዲ የሆነ ሰው በአላህ የማያምን የሆነ ሰው መልካም ነገርን ጥሩ ነገርን በተሳተፈ ቁጥር በሰራ ቁጥር አላህ ያኒ ይተካዋል ማለት ነው። ምንን እንዲጠቀም ያደርገዋል? ከዱንያ ጥቅማ ጥቅምን እንዲጠቀም ያደርገዋል። በዱንያ ይጠቅመዋል ማለት ነው። እንዲጠቀም ያደርገዋል ማለት ነው። በዛ በሰጠው ነገር በዛ ባደረገው ነገር አላህ እንዲጠቀም ያደርገዋል ማለት ነው። ይጠቀማል ማለት ነው። ያ ከሃዲ የሆነ ሰው እና ባዶውን አያስቀረውም። ሱብሃነክ። እንግዲህ በሱ ነው የካደው አይደለ? በሱ አላመነም። ግን አላህ ባዶ አያስቀርም ማለት ነው። ግን በአኼራ ላይ ምንም ስራ የላቸውም፣ ባዶ ናቸው ማለት ነው። ምንም ተቀባይነት የላቸው። ምንም ቢሰሩ ምንም በአኼራ ላይ ባዶ ነው፣ ምንም ተቀባይነት የላቸውም ማለት ነው። ግን በዱንያ ላይ ይጠቀማሉ ማለት ነው መልካምን ስራ ሲሰሩ። አማኝ ግን አንድ አማኝ ግን ቢሰራ እንግዲህ አላህ ሱብሓነሁ ወተዓላ ያችን መልካም ስራ እጥፍ ድርብ እያደረገ ያስቀምጥለታል፣ ያደልብለታል ማለት ነው። እንግዲህ እኛ አማኞች ይሁን ሰደቃ መልካም ነገር ስንሰጥ ለአኼራችን ብለን ነው። እንግዲህ ሙእሚን ለአኼራው ነው አብዛኛው የሚሰራው፣ ለዱንያም ለአኼራም ማለት ነው። እና የሆነ ነገር ስንሰጥ መልካም ነገር ስናደርግ ለአኼራዬ አላህ ነገ በአኼራ ይመነዳኛል፣ አላህ እጥፍ ድርብ አድርጎ ነገ በአኼራ ይመነዳኛል ብለን ነው መነየት ያለብን ማለት ነው እንጂ በዱንያ ላይ ይሰጠኛል አላህ በዱንያ ላይ እንዲተካኝ ብለን የሆነን ነገር መነየት የለብንም። ለአኼራ ነው ማለት ያለብን። ምክንያቱም አላህ ያንን በአኼራ እጥፍ ድርብ አድርጎ ይመነዳናል፣ ደግሞ በዱንያም ይተካናል ማለት ነው። ይህንን ካልን ማለት ነው። ስለዚህ የሆነ መልካም ነገር ስንሰራ ሰደቃ ስንሰጥም ሆነ ለአኼራችን አላህ ነገ ይሰጠኛል፣ አላህ ይመነዳኛል፣ እጥፍ ድርብ አድርጎ ይሰጠኛል፣ አላህ ይከፍለኛል ብለን ነው ለአኼራችን ማለት ነው መስራት ያለብን። ምክንያቱም አኼራ ዘላለማዊ ህይወት ናት፣ ዱንያ ግን አጭር ናት፣ ጠፊ ናት ማለት ነው። ጠይብ እና እንግዲህ በዱንያ አላህ ለከሃዲያኖችም እንዲጠቀሙ ያደርጋቸዋል መልካምን ነገር ቢሰሩ ማለት ነው። እንግዲህ ሌሎች መልካም እንግዲህ አንድ ከሃዲ መስጂድ ልስራ ግን ቢል አሁን ምሳሌ መልካም ነገር እኮ ሲሰሩ የሆነን ሰው ለመርዳት ተብሎ ቢሰባሰብ አንድ ከሃዲ የሆነ ሰው ቢሰጥ ችግር የለውም። ግን መስጂድ ላይ ምሳሌ የሆነ በአላህ መንገድ ላይ ያለ አይደለ መስጂድ ላይ ለመስጂድ ስናሰባስብ ከከሃዲ ግን መቀበል የለብንም ማለት ነው። ከከሃዲ መቀበል የለብንም። ይሄም ጥንቃቄ ልናደርግ ይገባል። ግን የሆነ አላደለ እርዳታ እንዲሁም ለዱንያዊ ነገር አላደለ በቃ ለእንደዛ ችግር የለውም ለመልካም ነገር። ግን ለመስጂድ ከሃዲያኖች መቀበል የለብንም። መስጂድን የሚሰራው አማኝ ነው፣ አማኞች ናቸው እንጂ ከሃዲ ሊሰራ አይገባውም። ጠይብ ሐዲሱ ሙስሊም ናቸው የዘገቡት። ቀጣይ 71 ዐንከ ኢብኒ ዓባስ ከአብዲላህ ኢብኒ ዓባስ ነው። ዐንከ ኢብኒ ልጅ ዓባስ የዓባስ ልጅ ረዲየላሁ ዐንሁማ ሁለቱም ታላቅ ሶሃባ ናቸው። አላህ ይውደድላቸው አባትና ልጅ። ከዓብዲላህ ኢብኒ ዓባስ ነው። ቃለ አሉ ዓብዲላህ ኢብኑ ዓባስ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም እንዲህ አሉ። መን ሰሉ ከሪሃ የጠላ ሰው ሚን ከአሚሪሂ ከአሚሩ ወይም ከአንድ ሀገር መሪ ማለት ነው፣ ወይም ከአንድ ሀገር መንግስት ማለት ነው፣ ወይም ደግሞ አንድ ከባለስልጣን ማለት ነው። መን ሰው ከሪሃ የጠላ ሰው ሚን ከአሚሪሂ ከአሚሩ ከአንድ ባለስልጣን ሸይአን የሆነን ነገር ከጠላ ማለት ነው። አሚሪሂ ከባለስልጣን ወይም ከአንድ ሀገር መሪ ሸይአን የሆነን ነገር የጠላ ሰው ፈልየስቢር ትዕግስት ያድርግ፣ ሶብር ያድርግ አሉ። ፈኢነሁ እሱ እኮ ነገሩ መን ሰው ኸረጀ የወጣ ሰው ሚን ከአሱልጣኒ ከዛ ከመንግስት ወይም ከዛ ከሀገር መንግስት ወይም ከዛ ከባለስልጣን የወጣ ሰው ማለት ነው። መን ሰው ኸረጀ የወጣ ሰው ሚን ከአሱልጣኒ ሱልጣን ማለት መሪ ማለት ነው። ወይም የሀገር መሪ ባለስልጣን እንደማለት ነው ሱልጣን። መን ሰው ኸረጀ የወጣ ሰው ሚን ከአሱልጣኒ ከባለስልጣን ወይም ከሀገር መሪ አፈንግጦ የወጣ ሰው ሽብረን አንድ ስንዝር እንኳ ማለት ነው። አንድ ስንዝር አይደለም እንኳን አይደለም ሙሉ ለሙሉ መውጣት ማለት ነው። አንድ ስንዝር የወጣ ሰው ማተ ሞተ አሉ። ሚተተን አሟሟትን ጃሂልየህ የጃሂልያን አሟሟት ሞተ። ሳይቶብት የሞተ ሰው የጃሂልያን አሟሟት ሞተ አሉ ማለት ነው። ሱብሃንአላህ። እንግዲህ አንድ የሀገር መሪ የሆነ ነገር ጠላንበት፣ የሆነ ነገር መጥፎ ነገር አየንበትና ጠላ ነው፣ በሆነ ተግባሩ ጠላ ነው። ያው ሰው ነውና ይሳሳታል። ወይም ከአንድ ሀገር መሪ ወይም ደግሞ አላደል ባለስልጣን ወይም ደግሞ የቀበሌን ባለስልጣን ይሁን ብቻ አሚር ማለት ነው መሪ። ከዛ ከመሪያችን የሆነ ነገር ጠላንበት እና ሶብር ማድረግ ነው ያለብን፣ ትዕግስት ማድረግ፣ በዛ ጉዳይ ላይ መነጋገር፣ ይሄ ስህተት ነው፣ ይሄ አይደለም፣ ይሄ ትክክል አይደለም፣ ይሄ መታረም አለበት፣ ይሄ አግባብ አይደለም ብለን መነጋገር አለብን ማለት ነው እንጂ አፈንግጠን መውጣት የለብንም። ምሳሌ በዚህ በዱንያዊ ጉዳይ በሀገራዊ ጉዳይ ማለት ነው። አማሳ በዲናችን ጉዳይ ከሆነ አንታዘዘውም። በዲናችን ጉዳይ እመጹ የሚል ከሆነ አላ አግባብ የሚያዘን ከሆነ በቃ ዲናችን የሚያስተው ወይም ደግሞ አላህን የሚታመጽበት ነገር ስሩ የሚለን ከሆነ አንታዘዘው። ምክንያቱም لا طاعة لمخلوق ፍጡራን መታዘዝ አይቻልም። بمعصية الخالق ነው። አላህ በሚታመጽበት፣ ፈጣሪ በሚታመጽበት ነገር ላይ ፍጡራንን አንታዘዘውም ማለት ነው። ያኔ እምቢ ነው የምንለው ማለት ነው። ወላኪን ግን በዚህ በሀገር ጉዳይ፣ በዚህ በዱንያዊ ጉዳይ ታዘዘን ወይም ደግሞ የሆነ መጥፎ ነገር ካየንበት ትዕግስት ማድረግ ነው ያለብን። ሶብር ነው ማድረግ ያለብን። በዛ ጉዳይ መነጋገር ነው ያለብን። ይህ አግባብ አይደለም፣ ይሄ ትክክል አይደለም ብለን እንጂ አፈንግጠን መውጣት የለብንም። ለምሳሌ አፈንግጦ መውጣት ማለት ወይም ያንን ህዝቡን ቀስቅሶ ያን መንግስት ለመገልበጥ ወይም ያን መንግስት ለመጣል ወይም ያንን ባለስልጣን የሆነ ነገር ለማድረግ በቃ አይደል፣ ወይም ለማመጽ በቃ የሆነ ቡድን ፈጥሮ ያንን የሀገር መሪ ለመፈንቀል እንደዚህ ይሄ አግባብ አይደለም ማለት ነው። ይሄ አግባብ አይደለም ማለት ነው። አይቻልም። በእስልምናችን የተከለከለ ነው ማለት ነው። አሁን እንግዲህ በየቦታው እንደምናየው ሀገራችን ላይ በጣም ተከፋፍሎ በቃ አለ አይደለ መደማመጥ የሚባል ነገር የለም። ሁሉም የኔ ነው፣ ሁሉም የኔ ቦታ፣ ሁሉም የኔ ነው፣ በቃ የኔ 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 የሚል ነው በአሁን ሰዓት ማለት ነው። እና ያ መሆን የለበትም። አንድ የሀገር መሪ መከበር አለበት፣ ስህተቱ ደግሞ መነገር አለበት እንጂ ያንን ፈንቅዬ እኔ ቦታ ይዛለሁ፣ እሱን ፈንቅዬ ወይም እሱን ገልብጬ እኔ ዙፋኑን ይዛለሁ የሚሉ በዝተዋል ማለት ነው። ስለዚህ ይሄ አግባብ አይደለም። በእስልምናችን መቶበት አለብን። ከዚህ እንኳ አፈንግጠን ወተን ከሆነ ተወብተን ነው መሆን ያለበት። ካልተወበትን ግን የጃሂልያን አሟሟት ነው የሞተው አሉ ማለት ነው። እና በዲናችን ጉዳይ አንደራደርም። በዲናችን ጉዳይ ዝም ልንለው አይገባም። ግን በዚህ በዱንያዊ ጉዳይ፣ በሀገራዊ ጉዳይ ግን ትዕግስት ሊኖረን ይገባል ማለት ነው እንጂ አፈንግጠን ልንወጣ አይገባንም ማለት ነው። ሀዲሱ ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። ቀጣይ 72፣ ዐን ከኢብኒ ዓባስ፣ ከዓባስ ልጅ፣ ረዲየላሁ ዐንሁማ፣ ሁለቱንም አላህ ይውደድላቸው አባትና ልጅ። ከዓብዲላህ ኢብኒ ዓባስ ነው። ቃለ አሉ ዓብዲላህ ኢብኒ ዓባስ፣ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም እንዲህ አሉ። መን ሰው አሉ ሰወረ የቀረጸ ሰው፣ ሱራን ማለት ነው። መን ሰው ሰወረ የቀረጸ ሰው፣ ሱረተን ቅርጻ ቅርጽን፣ ሱራን ማለት ነው። የቀረጸ የሳለ ሰው፣ ፊ ዱንያ በዱንያ ማለት ነው። ኩሊፈ ያኒ ይገደዳል፣ ይገደዳል ማለት ነው። ኩሊፈ ይገደዳል፣ የውመ ቀን፣ አልቅያመቲ የቂያማ ቀን ይገደዳል። አይ የንፉኸ እንዲነፋ፣ አንኮ የንፉኸ እንዲነፋ ይገደዳል። ፊ ውስጥ፣ ሀ በሷ ውስጥ፣ በዛች በሳላት ስዕል ውስጥ ማለት ነው። አሩሕ ሩሕ እንዲነፋ ይገደዳል አሉ። ዋሁንም ለይሳ አልሆነም፣ እሱ ደግሞ ዋሁንም ለይሳ አይደለም፣ ቢናፊኽ እሱ የሚነፋ ደግሞ አይደለም። ያ ሰው የሚነፋ አይደለም፣ ፈጣሪ አይደለም፣ ፍጡር ነው። መፍጠር የሚችለው ማን ነው? አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። እና እንግዲህ ቅርጻ ቅርጽን መቀረጽ የለብንም። ቅርጻ ቅርጽን ስዕሎችን መሳል የለብንም ማለት ነው። ያንን ከሳልን አላህ ሱብሓነሁ ወተዓላ ነገ በአኼራ ምን ይላል? ያኒ እንገደዳለን። ንፋባት፣ ንፋ፣ እያንዳንዱ በሳልና ስዕል ማለት ነው። እኛ ደግሞ መንፋት አንችልም፣ ሩህን መዝራት አንችልም፣ መፍጠር አንችልም። ስለዚህ እንሰቃያለን ማለት ነው። ንፋባት እየተባል እንገደዳለን፣ ከዛም እንሰቃያለን ማለት ነው። አላህ ያሰቃየናል ማለት ነው፣ ይቀጣናል ማለት ነው። ምክንያቱም መንፋት አንችልማ፣ ፍጡራን ነን እና አላህ ይጠብቀን። ቅርጻ ቅርጾችን መቀራረጽ፣ መሳል፣ ሰዓሊያን ማለት ነው። እንደዚህ ጥሩ አይደለም፣ በጣም የተጠላ ነው። ስለዚህ ልንጠነቀቅ ይገባል። በሌላ ሐዲስ ምን ብሏል? ኩሉ ሙሰዊሪን ፊናር፣ ሁሉም ቀራጮች የእሳት ናቸው ተብሏል ማለት ነው። አላህ ይጠብቀንና እና እነዚህን ቅርጻ ቅርጽ መሳል ምናምን በቃ አላህ እንደፈጠረው ማስመሰል ማለት ነው። ምሳሌ ወፋ አለች፣ ያችን ወፋ አድርጌ መቀረጽ እችላለሁ በቃ ብለን መሳል የለብንም ማለት ነው። ምክንያቱም አላህ የፈጠረው ጋር እያመሳሰልን ነው። ስለዚህ ጥሩ አይደለም፣ መሳል የለብንም፣ መጠንቀቅ አለብን። እንዲሁም ፎቶዎችንም መነሳት የለብንም አይደለ? ስለዚህ መጠንቀቅ አለብን። በተለይ እነዚህ ስዕላ ስዕል ቅርጻ ቅርጾችን መሳል ምናምን የለብንም፣ መጠንቀቅ አለብን ማለት ነው። ሀዲሱ ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም ዘግበውታል። በጣም ወሳኝ የሆነ ሀዲሶች ናቸው። ልንማራቸው ልናቃቸው የሚገቡ ሀዲሶች ናቸው። አላህ ከሚተገብሩት ባሮቹ አላህ ያድርገን። ያው ፈጠን ፈጠን እያልኩ ነው። አፏን ትንሽ ጊዜ ስላጠረኝ ስህተት ካለኝ እያረማችሁ። ባረከላሁ ፊኩም። አላህ ይጠብቃችሁ። ሀዛ ወላሁ አዕለም። አላህ የበለጠ ያውቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።